በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የዘመን አቆጣጠር ማለትም የወራት በዓላት በምናስብበት በተለይም በታላቅ ሁኔታ ከምናከብራቸው በዓላት አንዱ ጳጉሜ 3 ቀን የሚከበረው የመላእክት አለቃ የቅዱስ ሩፋኤል በዓል እንደሆነ ሁሉ ያንም በስፋት እንዳየነው፣ ሌላው ደግሞ የመልከ ጼዴቅ ማለትም ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅ መታሰቢያው ነውና ያን በተመለከተ ደግሞ እንዲሁ አከል አድርገን እንደሱ እንደ አምላካችን ፈቃድ የእነዚህን ደጋግ አባቶቻችንንም በረከት ለመሳተፍ ያህል እንዲህ ለዛሬ ደግሞ በቀጣይነት በማህደረ ተዋሕዶ የምንከታተለውን መርሃ ግብራችንን ይዘን ተመለስን። እንዲህ ይላል መጽሐፈ ስንክሳራችን። በዚችም ቀን ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅ መታሰቢያው ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋር እንዲልከውና በምድር መካከል እንዲያኖረው እግዚአብሔር ኖህን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስም መጥቶ በዚያ እንደሚሰዋ አዳምንም ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ በኖህ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔርም መልአክ እየመራቸው ሄደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ድንጋዮችንም ወስዶ መሠዊያ ሠራ። ከሰማይ የወረደለትንም ህብስትና ወይን መሠዊያ በሠራቸው ድንጋዮች ላይ መሥዋዕትን አሳረገ። ምግቡንም መላእክት ያመጡለታል። ልብሱም ዳባ ነው። በአባታችን አዳም ሥጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገሥታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። እርሱ ካህንም ንጉሥም ሆኖ ተሾሟልና። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን ይላል። አጠር ባለ መልኩ መጽሐፈ ስንክሳራችን የጳጉሜ 3ን ሲነግረን ማለት ነው። እንግዲህ እንደሱ እንደ አምላካችን ፈቃድ ይህንኑ የመልከ ጼዴቅን ሁኔታ በተመለከተ ከመልከ ጼዴቅ እኔም በረከትን አገኝ ዘንድ ጳጉሜ 3 የሚታሰበውን በዓሉን ምክንያት በማድረግ የመልከ ጼዴቅን ታሪክ ከብዙ በጥቂቱ እንዲነግራችኋለሁ ብለው አሁንም መጋቢ ሐዲስ ዶክተር ሮዳስ ታደሰ በእንደዚሁ ቆየት ባለው ካለው ከፌስቡካቸው ገጽ ላይ አንስተን ይህንኑ ወደ እናንተ ለማድረስ ነው አሁንም በድጋሚ የምንሞክረው። ከዚህም ቀደም ምናልባት እንግዲህ የምታስታውሱ ከሆነ ሰፋ ባለመልኩ ስለ መልከ ጼዴቅ ወደ እናንተ መርሃ ግብር አድርሰን ነበረ። ይሄ ግን እንደው መቼም ቀኑም ስለሆነና በዚህም ደግሞ አባቶቻችን ስለ መልከ ጼዴቅ ምን ብለው እንደተናገሩም የሚያጠይቅ መልእክትም ስላለበት ይህንኑ በመጋቢ ሐዲስ ዶክተር ሮዳስ ታደሰ የቀረበውን እንደሱ እንደ አምላካችን ፈቃድ አሁንም እንዲህ እንከታተላለን። የመልከ ጼዴቅን በረከት በመፈለግ ጳጉሜ 3 ቀን ተጻፈ ይሉናል። የመልከ ጼዴቅ አጽመ አዳምን እንደ ታቦት አድርጎ በህብስት በወይን መስዋዕት ያቀርብ የነበረ ደገኛ ካህን ነበረ። ዘፍጥረት ምዕራፍ 14 ቁጥር 18። ይኸውም ሊቃውንት እንደጻፉልን ኖህ ከጥፋት ውሃ በኋላ ከመርከብ ሲወጣ ከዚህ ሁሉ ላዳነኝ ለእግዚአብሔር ምስጋና ይገባዋል ሲል አጽመ አዳምን እንደ ታቦት አድርጎ መስዋዕት ሰዋ። ከዚህም በኋላ ሴምን ጠርቶ አጽመ አዳምን ወስደህ እግዚአብሔር ወዳዘዘ ቦታ አኑር ብሎታል። ሴምም ከካም ወገን የተወለደው መልከ ጼዴቅን ከእናት ከአባቱ አሰናብቶ አጽሙን አሸክሞ ይዞት ሄደ። መላእክት እየመሩ መስቀል ከሚተከልበት ቀራንዮ አደረሱት። እዛም ሲደርስ ምድር ተከፈተችለት፣ አጽመ አዳምንም አግብቶ አኖረ። መልከ ጼዴቅም አጽመ አዳምን እንደ ታቦት አድርጎ 12 ድንጋዮችን በመትከል መስዋዕተ ጸሎት ወይም መስዋዕት ጸሎት ያቀርብ ነበር። ሰዎች በነገር ተከራክረው ወደ እርሱ ሲሄዱ እውነት ይፈርድላቸው ስለነበረ ንጉሠ ጽድቅ ሲሉት፣ ቢጣሉ ስለሚያስታርቃቸው ንጉሠ ሰላም ብለው ጠርተውታል። ክህነቱም ከሌዊ የሚበልጥ ደገኛ ክህነት ነበርና በስንዴና በወይን ሲያስታኩት ኖሯል። ምግቡንም መላእክት ያመጡለት ነበር፣ ልብሱም ዳባ ነበር። የትውልዱንም ነገር ዮሐንስ መደብር በአራተኛው ክፍል ላይ መልከ ጼዴቅ ይህንኑ ሲናገርለት ማለት ነው፣ የኖብና የምስር ንጉሥ ልጅ ከሚሆን ከሴዱ ነገድ የወጣ የተወለደ መልከ ጼዴቅ ነው። ያውም ሴዱ በከነአን የነገሰ ነው። እርሱም ከጠንካሮቹ ነገድ ነው። እርሱም ተዋጋቸውና ተገዙለት። በስደቱም ጊዜ በውስጧ ተቀመጠ። ከተማንም ሰርቶ በእርሱ ስም ሳይዳ ብሎ ጠራት። እስከ ዛሬም ሳይዳ በመባል ትታወቃለች። የመልከ ጼዴቅ አባትም ከሳይዳ ወጣ ይለዋል። በኦሪት ዘፍጥረት ምዕራፍ 14 ላይ እንደምናነበው አምስቱ ነገሥተ ሰዶም ወገሞራ ለአራቱ ኮሎዶጎሞር 12 ዓመት ገብረው በ13ኛው ዓመት አንገብርም በማለታቸው በአዘቅተ ኤሌቅ በተዋጉት ውጊያ አራቱ ነገሥተ ኮሎዶጎሞር ድል አድርገው ሎጥን ከዚያ አግኝተው ማርከውታል። አብርሃምም ይህንን ሰምቶ ከቤተሰቦቹ 318 ሰዎች ይዞ ሄዶ ነገሥተ ኮሎዶጎሞርን ድል ነስቶ የተማረከ ወንድሙ ሎጥን መልሶታል። ይህም ምሳሌ ነው። አብርሃም የጌታ፣ ሎጥ የሃይማኖት፣ 318ቱ የ318ቱ ሊቃውንት፣ አራቱ ነገሥተ ኮሎዶጎሞር የመናፍቃን፣ አምስቱ ነገሥተ ሰዶም የምዕመናን ምሳሌ። አብርሃም 318 ሰው ይዞ አሕዛብን ድል ነስቶ ሎጥን እንደመለሰ ጌታም በ318ቱ ሊቃውንት አድሮ ሃይማኖትን የመመለሱ ምሳሌ እንደሆነ መተርጉማነ ብሉይ ያስተምራሉ። ከዚህ በኋላ አብርሃም ደስ ብሎት ለአዳምና ለልጆቹ የድነት ተስፋን የሰጠ አምላክን በዓይነ ሥጋ ለማየት ተመኝቶ ልጅህን በዘመኔ ትልከዋለህ ወይንስ ዕለቷን ታሳየኛለህ? አለው። ጌታም ያችንስ ዕለት የማሳየህ አይደለም ምሳሌዋን እንጂ ዮርዳኖስን ተሻገር መልከ ጼዴቅን ታገኘዋለህ ብሎ ምሳሌውን ጠቆመው። አብርሃምም ዮርዳኖስን ተሻግሮ ሲሄድ ታላቅ ግርማ የነበረውን መልከ ጼዴቅን አይቶ ደነገጠ። መልከ ጼዴቅም አብርሃምን አትፍራ፣ አንተን ወደ ዮርዳኖስ እንድትሻገር ያዘዘህ እግዚአብሔር እኔን ህብስተ አኮቴት ጽዋ በረከት ይዤ ወደ ዮርዳኖስ እንድመጣ ላንተ እንድሰጥህ አዞኝ ነው በማለት ከያዘው ህብስትና ወይን ለአብርሃም ሰጥቶ ባርኮታል። አብርሃምም ከያዘው ሁሉ አስራትን ሰጠው። ይህ አብርሃምም በኋላ ዘመን አካላዊ ቃል ከቅድስት ድንግል ማርያም ተወልዶ ሥጋውን ደሙን በህብስት በወይን የሚሰጥ መሆኑን በማወቁ እጅጉን ተደስቷል። ጌታም ይችን ታላቅ ሰዓት አብርሃም ለማየት እንደተመኘ ለአይሁድ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው በማለት ነግሯቸዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 56። ሊቁ አባ ጊዮርጊስም ዮርዳኖስን ተሻግሮ ለመጣ ለአብርሃም መልከ ጼዴቅ በመሶብ ከያዘው ከስንዴው ህብስት በጽዋው ከያዘው ከወይኑ እንደሰጠው ሁሉ ዘመኑ ሲፈጸም አካላዊ ቃል ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ለተወለድነው ክርስቲያኖች ቅዱስ ስጋውን ክቡር ደሙን በስንዴና በወይን አምሳል የሰጠን መሆኑን በእንዚራ ስብሐት መጽሐፉ ላይ እንዲህ ብሎ ተናግሯል። በወይንና በስንዴ የእውነትን ምስጢር የገለጠ የመልከ ጼዴቅ የመሰዊያ ቦታ አንቺ ነሽ በማለት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ቅዱስ ስጋውን በአምሳለ ህብስት የሰጠ ምግበ ርሁባን፣ ክቡር ደሙን በአርአያ ወይን የሰጠ ስቴ ጽሙዓን አማናዊ ካህን ኢየሱስ ክርስቶስን ያገኘንባት መሆኗን መስክሯል። በተመሳሳይ መልኩ ሊቁ በነገረ ማርያም ላይ ይህንኑ ሲናገር መልከ ጼዴቅ በስንዴ ህብስትና በወይን ደም ባስታኮተ ጊዜ ምሳሌውን ያየው የመለኮት ፍሬን ያፈራችው እውነተኛ የወይን ቦታ እርሷ ናት በማለት ያመሰጥራል። ብርሃነ ዓለም ቅዱስ ጳውሎስ ጌታን ከመልከ ጼዴቅ ጋር አነጻጽሮ ቢጠቅስም መልከ ጼዴቅ ግን ምሳሌ ብቻ እንደሆነ ሳይጠቅስ አላለፈም። ይኸውም በዕብራውያን ክታቡ ምዕራፍ 7 ቁጥር 1 እስከ 3 ላይ የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለትም የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይለዋል። በዚሁ እንግዲህ ዕብራውያን ምዕራፍ 7 ቁጥር 1 ጀምሮ እንደምናነበው ይኸውም ምሳሌነቱ በመተርጉማን እንደተተነተነው ካህኑ መልከ ጼዴቅ በስንዴና በወይን ያስታኩት እንደነበር ሊቀ ካህናት ጌታም ሥጋውን ደሙን በስንዴና በወይን ሰጥቶናልና ዘፍጥረት ምዕራፍ 14 ቁጥር 18፣ ማቴዎስ ምዕራፍ 26 ቁጥር 26። መልከ ጼዴቅ ሹመቱን ከእግዚአብሔር ተሾሞታል እንጂ ከገሌ ተሾሞ እንዳይባል ሊቀ ካህናት ጌታችንም ስልጣኑ የባህሪው ነው እንጂ ከሌላ የተሰጠው አይደለምና። መልከ ጼዴቅ አባትና እናት ቢኖሩትም ቅሉ በሌሎች መጽሐፍት እንጂ በሌዋውያን መጽሐፍት ወይም መጽሐፍ የአባቱና የእናቱ ነገር እንዳልተጻፈ ኢየሱስ ክርስቶስ ግን በእውነት ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት የለውምና። መልከ ጼዴቅ ምንም መነሻና መድረሻ ቢኖረውም ቅሉ ለዘመኑ ጥንት ላኗኗሩ ፍጻሜ አለው ብሎ የጻፈለት የሌዋውያን መጽሐፍ እንደሌለ ኢየሱስ ክርስቶስ ግን አማን በአማን ለዘመኑ ጥንት ላኗኗሩ ፍጻሜ የሌለው ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር ነውና። አብርሃም ለመልከ ጼዴቅ ከ10 አንድ እንደሰጠው ምዕመናንም ዘወትር አስራተ ጾም አስራተ ጸሎታቸውን ለጌታ ይሰጣሉና። መልከ ጼዴቅ የስሙ ትርጓሜ የእውነት ንጉሥ እንደሆነ ጌታችን ኢየሱስ ክርስቶስም ለመንግስቱ ፍጻሜ የሌለው ንጉሠ ነገሥት ነውና። ዳግመኛም ይህ መልከ ጼዴቅ የሰላም ንጉሥ ተብሎ እንደተጠራ ጌታም በከበረ ደሙ ፈሳሽነት ለሁሉም ሰላምን ያደለ ወሃቤ ሰላም ንጉሠ ሰላም ነውና ተመስሎበታል። ኤፌሶን ምዕራፍ 2 ቁጥር 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 27። ሊቁ አባ ጊዮርጊስ ዘጋስጫ የመልከ ጼዴቅን ምሳሌነት ስለዚህ ነገር አምልቶ አስፍቶ ሲያስረዳ እነሆ የሚያንሰው ወደሚበልጠው ዝቅ ዝቅ የሚለውም የመልከ ጼዴቅ መስዋዕት አደረሰ። የመልከ ጼዴቅስ መስዋዕት የመለኮት ኃይል በላዩ አላደረም፣ የእርሱን ስጋና ደም ብሎ ይጠራው ዘንድ ያን ጊዜ ክርስቶስ ሰው አልሆነምና። ዳሩ ግን ለምዕመናን እንደሚሰጥ የተጸለየበት ህብስትና የተባረከ ጽዋ ክብር ነበረው። ዘፍጥረት ምዕራፍ 14 ቁጥር 18። የመልከ ጼዴቅም ክህነት እንደ ኢየሱስ ክርስቶስ ክህነት ፍጹም አልሆነም። አብ ከሰማይ የምወደው ልጄ ይህ ነው እርሱን ስሙት ብሎ አልተመሰከረለትምና መልከ ጼዴቅ አምላክ አይደለምና ብሏል። መልከ ጼዴቅ አብርሃምን እንደባረከው ዘፍጥረት 14 ላይ እንደምናነበው ክርስቶስም ደቀ መዛሙርቱን ባረካቸው። ሉቃስ ምዕራፍ 24 ቁጥር 50። መልከ ጼዴቅ ከአብርሃም ከ10 አንድ እንደተቀበለ ክርስቶስም ከሰብአ ሰገል እጅ መንሻ ተቀበለ። ማቴዎስ ምዕራፍ 2 ቁጥር 11። መልከ ጼዴቅ በኦሪት መጽሐፍ የእግዚአብሔር ካህን ተብሎ እንደተጠራ ዘፍጥረት ምዕራፍ 14 ቁጥር 18፣ መዝሙር 109 ቁጥር 4፣ ክርስቶስም በጳውሎስ አንደበት ሊቀ ካህናት ተባለ። ዕብራውያን ምዕራፍ 5 ቁጥር 9። መልከ ጼዴቅ የሳሌም ንጉሥ እንደተባለ ክርስቶስም የእስራኤል ንጉሥ ተብሎ ተጠራ። ሚክያስ የኤፍራታ ምድር የሆንሽ አንቺ ቤተልሔም ከይሁዳ መሳፍንት አታንሽም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና ብሎ ተናግሯልና ይላል መጽሐፍ ማነው ትንቢተ ሚክያስ ምዕራፍ 5 ቁጥር 2። ሊቁ አባ ጊዮርጊስ ዘጋስጫ በተአምሆ ቅዱሳን መጽሐፉ ላይም ሲናገር ሊከናወን ወይም ሊፈጸም ዘንድ ያለውን ስውር ወይም ድብቅ ምስጢሩን ያወቀ ለእግዚአብሔር ልጅ ምሳሌው ለሆነ ለታላቁ ካህን ለመልከ ጼዴቅ ሰላምታ ይገባል ብሎ ሰላምታ አቅርቦለታል። ኢትዮጵያዊ ሊቅ አርከስሉስም በአርኬው ላይ ሲናገር በደመና የተመሰለች የድንግል ሥጋ ተጎናጽፎ ወይም ተዋህዶ ለመጣው ስግው ቃል ምሳሌው ለሆነ ለመልከ ጼዴቅ ሰላምታ ይገባል። ጠቢባን ስራውን እንደ ጻፉ የአባታችን አዳም የሥጋው ማረፊያ በታነጸበት ይህ ካህን ለዘወትር ይቀመጣል በማለት ድንቅ ውዳሴን ያቀርብለታል። ታላላቅ ሊቃውንት ሕገ ኦሪት ሳይሰራ ገና በሕገ ልቦና አበ ብዙኃን አብርሃምን የባረከው የወልደ እግዚአብሔር ምሳሌ የሆነው መልከ ጼዴቅ ከነገደ ሴም ሳይሆን ከነገደ ካም በመሆኑ የእርሱም ርስት አህጉራችን አፍሪካና ምስርን ኖባን አንድ አድርጋ የገዛች ኢትዮጵያ ናትና ታላቋ ሀገራችን ኢትዮጵያ ገና ሕገ ኦሪት ለእስራኤል ሳይሰራ በሕገ ልቦና አምላኳ እግዚአብሔርን በመልከ ጼዴቅ በኩል ስታመልክ የኖረች ናት ይላሉ። ካም የነበረበት ከአምላካችን ከክርስቶስ ልደት በፊት 3244 ዓመት ሲሆን በዚህ ላይ የሐዲስ ኪዳንን የ2011 ዓመተ ምህረትን ስንጨምርበት እንግዲህ አሁን ያለነው 2014 ነው። እንግዲህ ይሄ የተጻፈበት ጊዜን እዛው በዛ ወቅት ነው ማየት እንግዲህ የምንችለው። 5255 ዓመታት ሳታቋርጥ በሶስቱ ኪዳናት በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምላኳ ፈጣሪዋ ልዑል እግዚአብሔርን ስታመልክ ኖራለች። እስከ ዕለተ ምጽአትም ንጹሕ ምስጋናዋን ለፈጣሪዋ ለክርስቶስ ታቀርባለች። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። ትንቢተ ሶፎንያስ ምዕራፍ 3 ቁጥር 10። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ትንቢተ አሞጽ ምዕራፍ 9 ቁጥር 7። የመልከ ጼዴቅ በረከት ይደረብን ይላሉ መጋቤ ሐዲስ ዶክተር ሮዳስ ታደሰ። በግሩም መልኩ የመልከ ጼዴቅን ሁኔታ በተለይም ከጌታችን ጋር በምን መልኩ እንደሚመሳሰል በንጽጽር ባቀረቡልን በዚህ መልእክታቸው የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። በእርግጥም በእውነትም እኛ ልንደርስባቸው የማይችሉ የማይቻለንን እሱ አምላካችን በቸርነቱ ለሳቸው በተለያየ መልኩ በሰጣቸው ጸጋ ቅዱሳንም በተለይ በማሰብ እነዚህ የደጋግ አባቶቻችንና አባ ጊዮርጊስ ዘጋስጫም ሆኑ እነ ቅዱስ ዮሐንስ አፈወርቅ ሌሎችም ከዚሁ ጋር በተያያዘ የተናገሯቸውን የተለያዩ ጉዳዮችን እያመጡ ይኸው በዚህ መልኩ አስተምረውናል። አሁንም አምላካችን እንዲህ ደጋግ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስን የበለጠ እንድናውቀው ወደ እሱ እንድንቀርበው የሚያጠይቁ ትምህርቶችን የሚያስተላልፉልንን ወንድሞች አባቶቻችን ሁሉ መድኃኔዓለም በቸርነቱ አያሳጣን፣ እኛንም በሃይማኖት ያጽናን፣ በምግባር ያቅናን። በዚች ቀን እንግዲህ ባለፈውን ባጭሩ ጠቆም እንዳደረግነው የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች ሀገሮች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትን የሚያቀና ነው። እግዚአብሔርን አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን ብሎ አጠር ባለ ሁኔታ መጽሐፈ ስንክሳራችን የጳጉሜ 3ን በሚያትትበት መልእክቱ ላይ እንዲገልጾልናል። ከአጼ ዘርዓ ያዕቆብ ጋር በተያያዘ ሌላ ወደፊት የምንመጣበት መርሃ ግብር ይኖረናል። ለሁሉም አምላካችን በቸርነቱ ከደጋጎቹ አባቶቻችን ረድኤትን በረከትን ያሳትፈን፣ የሰማነውን በልባችን ያሳድርልን። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በተለያየ መልኩ የምታነሳቸው አባቶች ሕይወታቸው፣ ታሪካቸው ይህን ይመስላልና እንድናውቃቸው በሚያሳስብ መልኩ ነው። እንግዲህ እኛም ይህንን መልእክት ማድረስ ግድ ስለሚለን ቀኑም ጊዜውም ደግሞ ነውና ከዚሁ በረከት ለመሳተፍ ያመቸን ዘንድ መጽሐፍን እየጠቀስን በዚህ ሁኔታ አምላካችን ያስተማረንን የተከታተል ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም አሁንም በቸርነቱ የቀጠሮ ሰዎች ይበለን። በነጻች በጎላች በተረዳች በዚች በአንዲቱ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበር ስናደምጥ የቆየ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። በተለይም ከአዲስ ዘመን ጋር ልንቀበላቸው፣ ልናስታውሳቸው፣ ልንኖርባቸው የሚያሳስቡ ጉዳዮችን እያነሳን መከታተላችንን እንቀጥላለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ዘመኑንም በሰላም አስፈጽሞ ዘመነ ሉቃስን ለማየት ያብቃን። ሁላችንንም በቸርነቱ ጠብቆ መጨረሻችንን በይቅርታው ብዛት እንዲያሳምርልን የፍቅር ባለቤት የምሕረት አምላክ የደግነት የዘመናት ባለቤት እሱ አምላካችን ለሁላችንም የተቀደሰ ፈቃዱ ይደረግልን። እመብርሃን ከሁላችን ጋር ትሁንልን፣ አትለየን። አሜን። ይቆየን።